በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ አሁን ይሄ ቃል የሚሰማችሁ፣ በኋላም እግዚአብሔር አምላክ ወዶና ፈቅዶ ቃሉን የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰነበታችሁ? አሜን። አምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። አሜን። እግዚአብሔር ቢረዳን ወንድሞቼ ጥቂት ደቂቃ ወስደን ዛሬ የምንማርበት የትምህርታችን ርዕስ መንፈሳዊ እውርነትና ጣጣው በሚል ይሆናል። የዚህ ትምህርት መሰረታዊ ጭብጡ ስለ መንፈሳዊ እውርነት ነው። ስለዚህ ጥቂት ደቂቃ ወስደን እንደ እግዚአብሔር ፈቃድ የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ እሱን ሰማያዊ ሐሳብ የሰው ያልሆነ በእውነት የእግዚአብሔር የራሱ የሆነውን እንዲገልጥልን የእሱ ቅዱስ ፈቃድ ይሆንልን። በምድራችን ላይ የሰው ሐሳብ ከምንጊዜም በላይ የነገሰበት፣ የእግዚአብሔር ሐሳብ የእግዚአብሔር እውነት የወንጌል እውነት እየጠፋ እየተረሳ የመጣበት ሁኔታ ነው ያለው። ለዚህ ነው እግዚአብሔር በመካከላችን እንዲሆን የእሱን ሐሳብ እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን ብዬ የምጸልየው። እናንተም እንደምትጸልዩ ተስፋ አደርጋለሁ። ወንድሞቼ እኛ ያለ እግዚአብሔር ምንም ነገሮች ነን፣ ምንም የማንጠቅም ነን። ስለዚህ አሁንም በዚህ በአገልግሎታችን በዚህ ሰዓት በመካከላችን ሆኖ ለቅዱሳን ለነቢያት፣ ለሐዋርያት ያስተማረ እግዚአብሔር ለእኔና ለእናንተም እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እንግዲህ የምንማረው ስለ መንፈሳዊ እውርነት ነው። ስለ እሱ ብቻም ሳይሆን እሱ ስለሚያስከትለው ጣጣ ጭምር እንማራለን። ስለዚህ በተለይ ትኩረት የምንሰጠው መንፈሳዊ እውርነት ምንድን ነው? መንፈሳዊ እውርነት እንዴት ይመጣል? መፍትሄውስ ደግሞ ምንድን ነው? ምንስ ማድረግ አለብን? እሺ እኛስ ተማርን፣ ምንድን ነው? What is the point? ምን ማድረግ አለብን የሚለውን እንደ እግዚአብሔር ፈቃድ እንመለከታለን። አስቀድመን ግን ራሱ መድኃኔ ዓለም ክርስቶስ በዘመኑ በዘመነ ስጋዌ መንፈሳዊ እውራን ለሆኑ ሰዎች ስለዚህ ነገር አስተምሯል። እኔ አሁን እያወራሁ ያለሁት ስለ ስጋዊ እውርነት ሳይሆን ስለ መንፈሳዊ እውርነት ነው። ስለዚህ እሱም ሲናገር ምንድን ነው ያለው? የእግዚአብሔርን ቃል የንጉሱን ቃል የእግዚአብሔርን ቃል ሰምተው በማያስተውሉ ላይ ክፉ ይሆንባቸዋል። የእግዚአብሔርን ቃል ሰምተው የክርስቶስን ቃል ሰምተው ነገር ግን በማወቅም ባለማወቅም በማያስተውሉት ላይ ምን ይሆናል? ክፉ ይሆንባቸዋል። ስለዚህ ወገኖቼ፣ ስለዚህ ልጆቼ ሆይ እናንተ ግን የእግዚአብሔርን ቃል ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ ብሎ አስተማረ። ያችሁ ምንድን ነው የሚለው? በጣም የሚደንቀኝ ቃሉ ሲጀምር ራሱ ጆሮ ያለው ይስማ። አይደንቅም? ጆሮ ያለው ይስማ፣ ጆሮ ያለው ይስማ ብሎ የመንግስትን ቃል ማለት የእግዚአብሔርን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣበታል ነው የሚለው። ይህን ብሎ አስተማረ። በዚህም ጊዜ ደቀ መዛሙርት ወደ እሱ ቀረቡና ጌታ ሆይ ለምንድን ነው በምሳሌ የምታስተምረው አሉት። በምሳሌ አስተማረ። ይሄ የሆነው ወንድሞቼ በባህር ዳርቻ ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ በብዙ ሺህ የሚቆጠር ሕዝብ ወደሱ መጣ። አንድም ቃሉን ለመማር ሁለትም የዕለት እንጀራ ዳቦ ፍለጋ ሕዝቡ መጣ። በዛን ጊዜ አያቸውና በዘሪ ምሳሌ መስሎ ስለ እግዚአብሔር ቃል አስተማራቸው። ምንድን ነው ያላቸው? አስተውሉ።
የእግዚአብሔርን ቃል ስትማሩ አስተውሉ። ለምን? ቃሉን ሰምቶ በማያስተውል ላይ ክፉ ይሆንበታል። ነገር ግን ቃሉን ሰምቶ የሚያስተውል ፍሬ የሚያፈራ እሱ ግን ብፁዕ ነው፣ እሱ የተባረከ ነው፣ በምድርም በሰማይም ይባረካል ሲል ነው ወንድሞች። ስለዚህ ምንድን ነው ያለው መድኃኔዓለም ክርስቶስ? አንድ ገበሬ ዘሪ ሊዘራ፣ አንድ ገበሬ ያው ዘሪ ሊዘራ ወጣ ይላል። ዘሪ ሊዘራ ወጣ። ሲዘራም ዘሩን አንዳንዱ ዛር በመንገድ ላይ ወደቀ፣ ወፎች መጥተው ለቀሙት። ሁለተኛው ዘር ደግሞ የወደቀው ብዙ አፈር በሌለበት ይልቁንም ጭንጫ ወይም ድንጋይ አለታማ በሆነ ስፍራ ላይ ወደቀ። እሱም በቀለ። ነገር ግን ከበቀለ በኋላ ስሩ ወደ ታች መስደድ ስላልቻለ ፀሐይ በመጣ ጊዜ ደረቀ። አዎ፣ ፀሐይ በመጣ ጊዜ ደረቀ። ሶስተኛው ዘር ግን ለም አፈር ነው። የእሱ ችግር እሾሃማ ቦታ ላይ ነው የወደቀው። እሾሃማ ስፍራ ላይ ወደቀ። በቀለም ቅጠልም አበጀ። የእሱ ችግር የሆነው ፍሬ ሊያፈራ ሲል ሾሃማ ስፍራ ስለሆነ ሾሁ አንቆ አስቀረው ካለ በኋላ አራተኛው ግን በመልካም ስፍራ ወደቀ። በቀለም፣ ቅጠል አወጣ፣ አበባም አወጣ፣ ፍሬን አፈራ፣ 160ና 30 አፈራ። ስለዚህ ልጆቼ የእግዚአብሔርን ቃል ስትሰሙ እንደሚያፈራ ሰው ሆናችሁ ስሙ፣ ጆሮ ያለው ይስማል። በዚህን ጊዜ ነው እንግዲህ ሐዋርያት መጥተው ምንድን ነው ያሉት? ደቀ መዛሙርቱ መጥተው ስለ ምንድን ነው ጌታ ሆይ ለሕዝቡ በምሳሌ የምታስተምረው? ለምን በግልጽ አትነግራቸውም አሉት። እንዳትረሱ የተነሳንበት የትምህርታችን ርዕስ ስለ መንፈሳዊ እውርነት ነው። ስለዚህ ምን አለ? ይሄ ሕዝብ እኮ መንፈሳዊ እውር ነው። ይሰማል ግን አያስተውልም፣ ያያል ግን አይመለከትም። ስለዚህ አስተውሎ እንዳልፈውሳቸው የዚህ ሕዝብ ልቡ ደንድኗል፣ አንገቱ ደንድኗል፣ ልቡ ደንድኗል፣ አእምሮ እዚህ የለም። እዚህ ነው በምሳሌ ማስተምራቸው። አያችሁ፣ እናንተ ስለምታስተውሉ ስላላችሁ፣ ማስተዋል ስላላችሁ በእሱ ላይ ይጨመርላችኋል። የሰማይን ምስጢር የእግዚአብሔርን ምስጢር ማወቅ ለእናንተ ተሰጠች። ይህ ሕዝብ ግን አያስተውልም። ይማራል፣ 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 አያስተውልም። ስለዚህ በሚስጥር ነው የምነግራቸው፣ በምሳሌ ነው የምነግራቸው ብሎ አለ። ለእናንተ ለሐዋርያት ግን የእግዚአብሔርን ምስጢር ለእናንተ ማወቅ ተሰጥቷችኋል። ለእነሱ ግን እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እነግራቸዋለሁ አለ። ወንድሞቼ እግዚአብሔር መንፈስ ቅዱስ ዛሬም የእግዚአብሔርን ቃል ልጆቼ ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ ይለናል። እኔና እናንተ አያችሁ። ለዚህ ነው ለሐዋርያት ለነሱ ላለው ይጨመርለታል፣ ከሌለው ይወሰዳል። ይሄ ሕዝብ የእግዚአብሔርን ቃል ስለማይሰማ ስለማያስተውል ያቺ ያለችበትም ትወሰድበታለች ብሎ አላቸው። በኋላ ቀጠሉና ሐዋርያት እሺ ሚስጥሩን እንግዳውስ ለእኛም ሚስጥሩን ንገረን አሉት። በዚህን ጊዜ ያቺ መንገድ ዳር የወደቀችው ቃሉን ወዲያውኑ ይሰሙታል። የእግዚአብሔርን ቃል ወዲያው ይሰማሉ። ነገር ግን ስለማያስተውሉ ክፉ መንፈስ መጥቶ ይወስደዋል ቃሉን። ሁለተኞቹ ግን እነሱ ብዙም ጊዜም አይመጡም፣ ብዙም ጊዜም አይሰሙም።
ለጊዜው ግን የመጡ ሰዓት ደስ ብሏቸው ይቀበላሉ። ግን ስር የላቸውም። ስለዚህ መከራ በሚመጣበት ጊዜ፣ ንፋስ በሚመጣበት ጊዜ፣ በክርስትና ምክንያት ችግር በሚመጣበት ጊዜ ይጠፋሉ። የተሳሳተ አስተምሮ በሚዘራበት ጊዜ በቀላሉ የእሱ ተጠቂ ይሆናሉ። በዚህ ዘመን ይሄ አይደል እንዴ ወንድሞቼ? ከሚገባው በላይ የተሳሳተ ትምህርት የሚዘራበት ዘመን ነው። ከሚገባው በላይ፣ ከምንጠብቀው በላይ ክርስቲያን ነኝ በሚሉም በማይሉም ሰዎች ወንድሞቼ የእግዚአብሔርን ቃል በማወቅም ባለማወቅም በማጣመምም የክርስቶስ ቃል ይዘራል በዚህ ዘመን። እኛ ግን ተኝተናል። ለዚህ ነው ትምህርታችን መንፈሳዊ ዕውርነት እና ጣጣው፣ ርዕሱ ይሄ ነው ወንድሞቼ፣ መንፈሳዊ ዕውርነትና ጣጣው ብለን የተነሳ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንግዲህ ምንድን ነው ያለው? አይኖቻቸው ያያሉ አይመለከቱም፣ ይሰማሉ አያስተውሉም። ስለዚህ የዚህ ሕዝብ ልብ ደንድኗል። ስለዚህ እነዚህ በመንገድ ዳርም እንደወደቀው፣ በጭንጫም ጋር እንደወደቀው፣ በሶስተኛ ደረጃ ደግሞ በሾክ ቦታ ይወደቃል። ይሄ ደግሞ እነዚህ ቃሉን ይሰማሉ፣ ደስ ብሏቸው ይሰማሉ፣ ቃሉንም ይረዳሉ። የነሱ ችግር ቃሉን በሕይወት ላይ ሊያውሉት አይችሉም። ለምን? የነሱ ፍላጎት ከቃሉ ከእግዚአብሔር እውነት ከወንጌል ጋር ይጋጫል። የነሱ ፍላጎት ምድራዊ ነው። ምድራዊ ባለጸጋ መሆንን ይሻሉ። ምድራዊ ሀብታም መሆን ይፈልጋሉ። ቤት መስራት፣ ብዙ ቤቶችን መስራት፣ መኪና መግዛት፣ ብዙ መኪናዎችን መግዛት። ሀሳባቸው ስለ ቤታቸውና ስለ ቤተሰባቸው ብቻ ነው። ከዛ ያለፈ ከምድር ያለፈ ሀሳብ የላቸውም። አገራቸው በምድር ነው፣ እኛ ግን አገራችን በሰማይ ነው አይደል ያለው ቅዱስ ጳውሎስ። የነዚህ በሾክ ቦታ የወደቁት ዘሮች ምሳሌ ሀሳባቸው ምድራዊ ነው። ስለዚህ አያፈሩም። ቃሉን ያውቃሉ፣ ቃሉን ይጠቅሳሉ፣ ብሎም ያስተምራሉ። ቃሉን ያውቃሉ፣ ያመሰግናሉም፣ ይቀድሳሉም፣ ያስቀድሳሉም፣ ይዘምራሉም፣ ይሰብካሉም። እነኚህ ሰዎች ግን አያፈሩም። ለምን? ሀሳባቸው በምድር ቀረ። እነዚህ ሰዎች ወገኖቼ፣ አዎ ምድርን ወደዷት። ሕይወት ምድር ላይ ነች አሉ። ስለዚህ እንዲህ አይነት ሰዎች የተመሰለ ነው። ሶስተኛው ግን በመልካም ቦታ የወደቀው ዘር በቀለ። መብቀል ብቻ አይደለም እሱ ሌላ ምን አደረገ? አበባም አወጣ፣ ፍሬም አፈራ፣ 160ና 30 ፍሬዎችን አፈራ። ስለዚህ የእግዚአብሔርን ቃል የንጉሱን የክርስቶስን ቃል ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ አለ መድኃኔዓለም ክርስቶስ። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተ ቤተ ክርስቲያን መሄዳችሁ መልካም ነው፣ ማስቀደሳችሁ መልካም ነው፣ በጉባኤ መገኘታችሁ መልካም ነው። ነገር ግን ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ ይለናል። አለበዚያ ድካም ነው ወገኖች። ለምን? የመንግስትን ቃል ሰምቶ በማያስተውል ላይ ምን ይመጣበታል? ክፉን ይመጣበታል ይላል። በነገራችን ላይ ይህን ቃል የምታገኙት በማቴዎስ ወንጌል ምዕራፍ 13 ላይ ነው። እና ጠቅለል ባለ መልኩ መድኃኔዓለም ክርስቶስ እንደዚህ አላቸው፣ እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል። ላለው ይሰጠዋል ይበዛለታም፣ ከሌለው ግን ያ ያለው እንኳን ይወሰድበታል። ይሄ ሕዝብ እያዩ ስለማያዩ እየሰሙ ስለማያስተውሉ በምሳሌ እነግራቸዋለሁ። መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይናቸው ጨልሟል ካለ በኋላ ሐዋርያትን ግን ምን አለ? የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ። እናንተ ግን ምን አላችሁ? እናንተ ብፁዓን ናችሁ። እናንተ የተባረካችሁ ናችሁ። ይህንን ነገር ቀጥሉበት፣ ፍሬ አፍሩ አለ። ዛሬም እግዚአብሔር እኔና እናንተን ወንድሞቼ የሚለን ልጆቼ ሆይ ቃሉን ስትሰሙ አስተውላችሁ ስሙ። ቃሉን ስትሰሙ ለሕይወት አድርጉት። ለሌላ አትስሙ፣ ለሌላ ምላሽ አትስሙ፣ ለሰው አትስሙ። እግዚአብሔር ዛሬ እኔን ምን ይለኛል? እግዚአብሔር መንፈስ ቅዱስ እኔን ምን ያስተምረኛል? ምን እንዳደርግ ይፈልጋል? ስለዚህ በጸሎት በንስሐ ልብ ሆነን ቃሉን ብንሰማ እንጠቀምበታለን። አያችሁ፣ አለበለዚያ ቃሉን ሰምተው የማያስተውሉ ሰዎች ግን መንፈሳዊያን እውራን ይባላሉ። የስጋ ዓይን አላቸው። የእነሱ እውርነት ከስጋ አይደለም። ግን ምንድነው የነሱ መንፈሳዊ ነን ይላሉ፣ ግን አይደሉም። መንፈሳዊ እውራን ይባላሉ ወገኖቼ። ለዚህ ነው ቃሉን ሰምቶ በማያስተውሉት ላይ ክፉ ይሆንባቸዋል። ስለዚህ ልጆቼ እናንተ ግን ቃሉን የእግዚአብሔርን ቃል ስትሰሙ እንደሚያፈራ ሰው ሆናችሁ ስሙ አለ። አያችሁ፣ እንዳልኳችሁ ይህን ቃል በማቴዎስ ወንጌል ከምዕራፍ 21 ጀምሮ እስከ 23 ብታነቡት ታገኙታላችሁ። ትልቁ ነገር እዚህ ውስጥ ምንድን ነው መድኃኔዓለም ክርስቶስ ያስተላለፈው መልእክት ብላችሁ ብትሉ ህዝቡ ምድራዊ ነው። የሚመጣው ዳቦ ፍለጋ ነው። አያስተውልም ቃሉን። ግን ሰማያዊ ምግብ የሆነውን የክርስቶስን ቃል ሕይወት የሚሰጠውን የክርስቶስን ቃል ህዝቡ አያስተውልም። ክርስቶስን ፍለጋ እኮ ይመጣል። ልክ እንደኛ ዛሬ እኛ ቤተ ክርስቲያን እግዚአብሔርን ፍለጋ እንሄዳለን፣ ክርስቶስን ፍለጋ እንሄዳለን። ነገር ግን ወገኖች አናስተውልም። እኔ ከሚያስደንቀኝ አንድ ነገር ገና አገልግሎት አልቆ ቅዳሴው ሲያልቅ ሰው ለሽ ይላል። በቃ ተኙ የተባለ ይመስላል። ይገባኛል። በተወሰነ ደረጃ ድካም አለው፣ ብዙ ሰዓት መቆም ስላለው በተወሰነ ደረጃ ይገባኛል። ግን በተወሰነ ደረጃ ደግሞ ወንድሞቼ መጨከን ያስፈልጋል። ጨክኖ መስማት ያስፈልጋል። ቃሉ ስንቃችን ነዋ። አያችሁ፣ የዘላለምን ሕይወት የምናገኝበት ነዋ። ደክመን ደክመን። ስለዚህ ወገኖቼ ይሄ የሚያመለክተው በዛን ዘመንም የነበሩ ሰዎች ወደ ክርስቶስ ሲመጡ ለምድራዊ ነገር ነው። ክርስቶስን የፈለጉት ለዳቦ ነው፣ ለዚች ምድር ነገር ነው። ብዙዎቻችን የምንጸልየው ለዚች ምድር ነገር ነው። እግዚአብሔር ለእኔና ለእናንተ ግን ያለው ሐሳብ ከምድር ከፍ ያለ ነው። ከምድር ከፍ ያለ ነው። ስለዚህ ወገኖቼ መንፈሳዊ ዕውርነትን ማስወገድ ያስፈልጋል። ምንድን ነው መሰረታዊ ነገር ብላችሁ በህዝቡ ዘንድ የነበረው ብላችሁ ብትጠይቁ የህዝቡ ልብ ልበ ደንዳና ነበረ። ልቡ የጨለመ ነበረ። ለዚህ ነው ያ ህዝብ መንፈሳዊ እውር ነበረ የምንለው። Not only ህዝቡን ይገርማችሁ፣ even አገልጋዮች በቤተ መቅደስ እግዚአብሔርን እናገለግላለን የሚሉትን እንኳን እውራን ናችሁ ነው ያለው። ዮሐንስ ወንጌል ምዕራፍ 9ና 10ን ሄዳች ማን ነው ምዕራፍ 8ና 9 ነው። እናንተ እውራን ናችሁ፣ እኔ ባለሁበት አትመጡም። አዎ እኔ ወደ አባቴ ሄዳለሁ፣ ወደ መንግስቱ ሄዳለሁ፣ እኔ ከሱ ጋር ሆናለሁ፣ የኔ የሆኑት ወደ እኔ ይመጣሉ፣ እናንተ ግን አትመጡም። እናንተ አባታችሁ ዲያብሎስ ባለበት በዛ ነው የምትሆኑት ብሎ አላቸው። ስለዚህ እዚህ ጋር የሚያሳየው የዛን ወቅት ፈሪሳውያንን ነው። ዛሬ እግዚአብሔር መንፈስ ቅዱስ እኔና እናንተን ልጆቼ ሆይ ቃሉን ስትሰሙ አስተውሉና ስሙ። መንፈሳዊ ዕውርነት አይጠቅምም። ልበ ደንዳናዎች አትሁኑ። ስለዚህ ህዝቡ ልበ ደንዳና ነበረ። ይሄ ልበ ደንዳናነት አለማስተዋል ምን ይባላል? መንፈሳዊ ዕውርነት ይባላል። በነገራችን ላይ ስለዚህ ስለ መንፈሳዊ ዕውርነት አስቀድሞ ኢሳይያስ በምዕራፍ 6 ከቁጥር 9 ጀምሮ ይህን ተናግሯል። ኢሳይያስ ከምዕራፍ 6 ትንቢተ ኢሳይያስ ምዕራፍ 6 ላይ እንደዚህ ይላል ቃሉ። ትንቢተ ኢሳይያስ እንደዚህ ይላል ምዕራፍ 6 ላይ ቁጥር 9 ጀምሮ፣ እርሱም እንደዚህ አለ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳልፈውሳቸው የዚህን ሕዝብ ልብ አደንድን፣ ጆሮአቸውን አደንቁር፣ ዓይናቸውም ጨፍን አለኝ። አያችሁ፣ አለኝ። እንግዲህ ይህንን የምታገኙት ኢሳይያስ ላይ ነው። ስለዚህ ወገኖቼ እዚህ ጋር ያነሳነው መሰረታዊ ነጥብ ምንድን ነው ብለን ብንል፣ ህዝቡ የተወቀሰበት ምክንያት ልበደንዳናነት ነበር። ይማራል ይማራል አያድግም። ቅዱስ ጳውሎስ ጢሞቴዎስን አንዳንዶች የእግዚአብሔርን ቃል እየተማሩ እግዚአብሔርን አያውቁም ይላል። ስለዚህ መንፈሳዊ እውርነት ማለት ይሄ ነው። መንፈሳዊ እውርነት ማለት ይሄ ነው። ምንድን ነው መንፈሳዊ እውርነት? ጠቅለል ባለ መልኩ የእግዚአብሔርን እውነት፣ የወንጌልን እውነት ለመረዳት አለመቻል ወይም ለመረዳት አለመፈለግ መንፈሳዊ እውርነት ነው። በደንብ አድርጋችሁ ስሙኝ። ይሄ ነው መንፈሳዊ እውርነት ማለት፣ የእግዚአብሔርን ዓላማ፣ የእግዚአብሔርን እውነት፣ የወንጌልን እውነት ለመረዳት አለመቻል። ይህ capacity ነው። Capable አለመሆን፣ ለመረዳት አለመቻል ወይም አለመፈለግ መንፈሳዊ እውርነት ነው። ይሄ መንፈሳዊ እውርነት ወንድሞቼ ካልታከመ ምን ያመጣል መሰላችሁ? መንፈሳዊ ድንዛዜ፣ መንፈሳዊ እንቅልፍ ያመጣል። ሰው ደግሞ እንቅልፍ ከወሰደው ታውቃላችሁ፣ ሰው እኮ እንቅልፍ ከወሰደው፣ ጭልጥ ብሎ እንቅልፍ ከወሰደው እኮ ጠላት መጥቶ እንኳን እላዩ ላይ ቢቆም እኮ አያይም። ሊገለው ቢፈልግ እኮ አያይም። ምክንያቱም እንቅልፍ ይዞታል። ስለዚህ መንፈሳዊ እውርነት ሰዎችን ገፍቶ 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 ወደ ምን ይወስዳቸዋል? ወደ መንፈሳዊ ድንዛዜ፣ መንፈሳዊ እንቅልፍ። መንፈሳዊ እንቅልፍስ፣ እንቅልፍ በነገራችን ላይ የሞት ታናሽ ወንድም ነው ይባላል። እሱስ ሲበዛ ምን ይፈጥራል? እሱ ደግሞ ለመንፈሳዊ ሞት አሳልፎ ይሰጣል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው ወንድሞቼ። የመጀመሪያ ሞት ሰው በስጋ የሚሞተው ነው። ሁለተኛ ሞት ሰው ሲኦል ሲገባ ነው። ስለዚህ የእግዚአብሔርን ቃል ሰምቶ የማያስተውል፣ የእግዚአብሔርን ቃል ሰምቶ በሕይወቱ ለመኖር የማይጥር፣ ፍሬ የማያፈራ ክፉ ይሆንበታል የተባለው ይሄ ነው። ክፉ ይሆንበታል የተባለ ነው። ስለዚህ መንፈሳዊ ዕውርነት በአጭር ቋንቋ ምንድን ነው ብላችሁ ብትጠይቁኝ፣ የእግዚአብሔርን እውነት፣ የወንጌልን እውነት ለመረዳት አለመቻል ወይም አለመፈለግ። በሌላ አነጋገር ዘርዘር ባደርገው መንፈሳዊ ዕውርነት ማለት አውቃለሁ ይላል ግን አያውቅም። ተምሬያለሁ ይላል አልተማረም። የእግዚአብሔርን ቃል አውቃለሁ ይላል አያውቅም። እኔ እግዚአብሔርን አመልካለሁ ይላል ግን እሱ የሚያመልከው ጣዖት ነው። እኔ ለእግዚአብሔርን አገለግላለሁ ይላል፣ እሱ ግን የሚያገለግለው ዲያብሎስን ነው። ለዚህ እኮ ነው እናንተ ዕውራን ናችሁ አላቸው ፈሪሳውያንን። ወንድሞቼ ዕውራን ናችሁ፣ እኛ ዕውራን ነን አሉ። ሂዱና ዮሐንስ ወንጌል ምዕራፍ 9 መጨረሻው ልዩ ከ35 ጀምሮ እኛ ዕውራን ነን አሉት። የስጋ ዕውራን ብትሆኑ ችግር አልነበረም፣ እናንተ ግን አላቸው የስጋ አይደለም፣ እነሱ መንፈሳዊ ዕውራን ነበሩ። ስለዚህ መድኃኔዓለም ክርስቶስ ምን አለ እዛ ጋር ሲናገር፣ የዓይነ ስውሩን በስጋ የታወረውን ሰውዬ ከፈወሰ በኋላ እንደዚህ ነው ያለው፣ እኔ ለፍርድ መጥቻለሁ፣ የማያዩ እንዲያዩ፣ የሚያዩ ደግሞ እንዲታወሩ እሱ መጥቻለሁ።
ሐዋርያትን ግን ምንድን ነው? እናንተ ከዚህ ብፁዓን ናችሁ፣ እናንተ ንጹሖች ናችሁ፣ ላለው ይጨመርለታል፣ ከሌለው ግን ያም ይወሰድበታል። ስለዚህ መንፈሳዊ ዕውርነት ገዳይ ነው ወንድሞች፣ መንፈሳዊ ዕውርነት ገዳይ ነው። ስለዚህ ጠቅለል ባለ መልኩ መንፈሳዊ ዕውርነት ምንድን ነው? ምን ብያችኋለሁ? የእግዚአብሔርን የሰማይ ምስጢር፣ የእግዚአብሔርን ወንጌል፣ የእግዚአብሔርን እውነት መረዳት አለመቻል ወይም ደግሞ አለመፈለግ። ሲዘረዘር ደግሞ እግዚአብሔርን አውቀዋለሁ ይላል፣ ግን አያውቀውም። እግዚአብሔርን አመልካለሁ ይላል፣ እሱ ግን የሚያመልከው ጣዖት ነው። እግዚአብሔርን አገለግላለሁ ይላል ወይም ትላለች፣ እሷ ግን የምታገለግለው ዲያብሎስን ነው። አያችሁ፣ ይሄ እውርነት ነው፣ እውርነት ነው። መድኃኒቱ ምንድን ነው? ይህን ትምህርት እዚህ ጋር አቆማለሁ፣ እንቀጥልበታለን። መድኃኒቱ ምንድን ነው ወገኖቼ? ለዚህ መድኃኒቱ መንፈሳዊ እውቀት ነው። መንፈሳዊ እውርነትን የምንድንበት መንፈሳዊ እውቀት ነው። አዎ፣ አሁን እኮ የእግዚአብሔር ቃል ምንድን ነው የሚናገረው? የእግዚአብሔር ቃል እኮ ሕዝቤ እውቀት በማጣት፣ ሕዝቤ እውቀት በማጣት ጠፋ፣ ካህናቶችም እውቀትን ስለጠሉ እኔም ጠላኋቸው አይደለም የሚለው የእግዚአብሔር ቃል። ሕዝቤ ምንድን ነው የሚለው? እውቀት በማጣት። ስለዚህ ወገኖች መንፈሳዊ ዕውርነት የሚመጣው እውቀት ከማጣት ነው። መንፈሳዊ እውቀት ከማጣት ይመጣል። ካህናት እንኳን እውቀትን ጠሉ፣ ስለዚህ እኔም የእነሱን አገልግሎት ጠላሁ ይላል እዚህ ሆሴ ምዕራፍ 4 ላይ። በጣም የሚያሳዝን ነው። ሕዝቤ በዚህ ምክንያት እውቀት በማጣት ምክንያት ኃጢአትን እንደ ምግብ ይበላሉ አለ። በደልን እንደ ምግብ፣ ነውርን ነገር እንደ ክብር ያደርጋሉ። አዎ፣ ሕዝቤ እውቀት አጣ፣ ካህኖቼ እውቀትን ጠሉ። ዛሬ ስንቶቻችን እኛ እንኳን አገልጋዮች እግዚአብሔር ያስተምራል ምንል፣ እኛ እኮ ተምረናል፣ እኛ እኮ ጨርሰናል፣ በጉባኤ ትምህርት ቤት ተምረናል፣ በ theology school ተምረናል። ስለዚህ እኛ ትምህርት ምን ያስፈልገናል? እግዚአብሔር ያስተምራል አንልም እኮ። ራሳችንን ቆልለን ቆልለን ማን በጣም የሚያሳዝን ነው። አረ ወረድ እንበል ወንድሞቼ፣ ወረድ ዝቅ እንበል። እግዚአብሔር ያስተምራል፣ መንፈስ ቅዱስ ያስተምራል እንበል። እውነትም የሚያስተምር እግዚአብሔር ነው። ሰው አያስተምርም። እኛም ደግሞ ምዕመናን መምህር ከሌ ካሉ እሳቸው ካሉ ይሄዳሉ፣ እነ መምህር ሌሎች እስከሆኑ። አዎ፣ አያችሁ፣ ሀሳባችን ሰው ላይ የተንጠለጠለ ነው። ሀሳባችን ሰው ላይ የተንጠለጠለ ነው። እግዚአብሔር ይህንን ምን ይለዋል? መንፈሳዊ እውርነት። ለመንፈሳዊ እውርነት መድኃኒቱ ምንድን ነው? መንፈሳዊ እውቀት። አያችሁ፣ ለዚህ ነው ሆሴ ላይ እንግዲህ እንዳልኳችሁ ሕዝቤ እውቀት ከማጣት የተነሳ ጠፍቷል። አዎ፣ አንተም እውቀትን ጠልተሃልና የኔ ካህን ልትሆን አይገባህም ካለ በኋላ ምንድን ነው የምለው? የሕዝቤ ኃጢአት መብል ሆኗቸዋል ካለ በኋላ ካህኑን ደግሞ ከእንግዲህ ወዲያ እኔ ያንተን ልጆች እጸየፋቸዋለሁ፣ አልባርካቸውም ነው የሚለው። ስለዚህ ወንድሞቼ ዛሬ ያነሳነው ርዕስ የምንቀጥልበት የምንማርበት ነው። ሳምንትም እንደዚሁ እንማርበታለን። መንፈሳዊ ዕውርነት። መንፈሳዊ ዕውርነት እንዳልኳችሁ አንድም የእግዚአብሔርን እውነት የወንጌልን እውነት መረዳት አለመቻል ወይም ደግሞ አለመፈለግ ነው። በዚህ የተነሳ የሚያመልክ ይመስለዋል እግዚአብሔርን፣ ግን አያመልክም። እሱ የሚያመልከው ጠላትን ነው፣ ጣዖትን ነው። እግዚአብሔርን የሚያገለግል ይመስለዋል፣ እሱ ዲያብሎስን ነው። ለዚህ ነው ይሄ መንፈሳዊ እውርነት። ለዚህ ነው ሰዎች እኮ የእግዚአብሔር አገልጋዮች ከሆኑ በኋላ ሰውን ስለ መግደል፣ ሰውን ስለ ማጥፋት ይናገራሉ። ምንም ችግር የለባቸውም። በመቅደስ ላይ ቆመው ግደለው ሰውን ሲሉ ችግር የለባቸውም። መስቀል አጥልቀው ግደለው ሲሉ ችግር የለባቸውም። እዚህ መንፈሳዊ እውራን ናቸው። ለዚህ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ ምን አላቸው? እናንተ እውራን ናችሁ፣ እናንተ የእግዚአብሔር ልጆች አይደላችሁም። ይልቁንም አዎ እውነትን ያዙ፣ እውነት ነፃ ታወጣችኋለች፣ ሕይወትን ታገኛላችሁ አላቸው። እናንተ ባሮች ናችሁ። እንዴ እኛ እኮ ባሮች አይደለንም አሉት።
እነሱ ስለ ስጋ ባርነት አይደለም፣ የኃጢአት ባሮች ናችሁ፣ ከነ ኃጢአታችሁ ትሞታላችሁ። መድኃኒቱ ወደ እኔ ወደ ክርስቶስ ዞር በሉ። ከጨለማ የምትወጡት ወደ ብርሃን ወደ ክርስቶስ ዞር በሉ አላቸው። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ሆይ ከመንፈሳዊ እውርነት ከጨለማ የምትወጡት ወደ ብርሃን ወደ ሆነ ወደ ክርስቶስ ዞር ስትሉ ነው። ብርሃን ወደ ሆነ ወደ ወንጌል ዞር ስትሉ ነው ይለናል። እግዚአብሔር የሚለን ይህንን ነው። ስለዚህ ወንድሞቼ ይህን ትምህርት እንቀጥላለን። ያስተማረን የመከረን የአባቶቻችን የነቢያት አምላክ የሐዋርያት አምላክ እግዚአብሔር ስሙ የተመሰገነ ይሁን። ትምህርቱን ከወደዳችሁ ለሌሎች ብታካፍሉ ትባረካላችሁ። ከልቤ እላለሁ። ልክ እኔ አሁን ለእናንተ እንዳካፈልኩት ለሌሎች ብታካፍሉ እናንተም የራሳችሁን ድርሻ ተወጣችሁ ማለት ነው። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።